ሁላችሁም እንኳን በደህና መጣችሁ። ይህ ፊልም ባጭሩ የምንመለከትበት ፕሮግራም ነው። አዲሶች subscribe በማድረግ፣ ከዚህ ቀደም ቤተሰብ የሆናችሁ ደግሞ like በማድረግ የቪዲዮ ሌሎች ጋር እንዲደርስ እናድርግ። አሁን ወደ ፕሮግራሙ እንለፍ። በዛሬው ቪዲዮአችን ባጭሩ የምንመለከተው ፊልም Mother's Remote ወይም በሀገራችን የእናቶች መቆጣጠሪያ የሚል ርዕስ ያለውን በህፃናት ህይወት ላይ የተመሰረተ የ sci-fi ድራማ ፊልምን እንመለከታለን። ቾን ሹሊ በመካከለኛ እድሜ ላይ የምትገኝ ሴት ናት። በቅርቡ ነው ከባሏ ጋር የተፋታችው። በ10ዎቹ እድሜ ውስጥ የሚገኝ ፔዌ የተባለ አንድ ልጅ አላቸው። ሹሊ ስለ ልጇ በጣም ትጨነቃለች። ሁልጊዜም ልታነጋግረው ትፈልጋለች። እናትና ልጅ በቅርቡ ወደ አዲስ ቤታቸው ተዘዋውረዋል። አንድ ሰራተኛ ሳጥኖቹ በመሸከም እያገዛት እያለ የጫማውን አቧራ መሬት ላይ ያስቀራል። መሬቱን በማቆሸሹ ተናደደች። ከሄደ በኋላ መሬቱ ማጽዳት ጀመረች። ሹሊ በንጽህና አጠባበቅ ጠንካራና ከመጠን በላይ የማጽዳት ሱስ ያለባት ሴት ናት። የልጇን የፔዌ ክፍል እያጸዳች እያለ ከአልጋው ስር ብዙ ሳጥኖችን ትመለከታለች። ተጠራጥራ አንዱን አውጥታ መመልከት ጀመረች። በውስጡም የትምህርት ቤቱን ማህተም አገኘች። ልጇ ውጤቱን ከሷ ለመደበቅ የውሸት የፈተና ውጤቶችን ለመፍጠር እነሱ ሲጠቀምባቸው እንደነበረ አስተዋለች። በትምህርት ቤት ፔዌ ከጓደኞቹ ጋር ስለ መጪው ምረቃ ጉዞ እያወሩ ነበረ። ከሆቴላቸው ለማምለጥና ለመውጣት አቅደዋል። በእቅዱ ላይ በደስታ እየተወያዩ እያለ አንድ የክፍላቸው ሴት ተማሪ ትመጣና የፔዌይን ጓደኛ ጃኬት ትጠይቀዋለች። መሳቅ ጀመሩ እና ሲሰጣት ሲመለከቱ ግንኙነታቸውን አስተዋሉ። ወደ ቤት ከመመለሱ በፊት ፔዌይ የውሸት የሪፖርት ካርዱን ኮፒ ያትማል። ካርዱን ትክክለኛ ለማስመሰል በቤት ውስጥ ያሉትን ማህተሞች ለመጠቀም አስቧል። እናቱ እንዲህ እንዳደረገ ብታውቅ እንዲሄድ እንደማትፈቅድለት ያውቃል። አሁንም ቢሆን አጋጣሚውን ለመጠቀም ይወስናል። ቤት ሲደርስ ሳጥኑን ፈልጎ ማግኘት አልቻለም። እናቱ ወደ ክፍሉ ስትገባ የሚያጠና ያስመስላል። ሳጥኑ እሷ ጋር እንዳለ ሲመለከት የተጨነቀው ፔዌይ ምንም ቃል አልተናገረም። ምክንያቱም ሚስጥሩ እንደወጣ ተገንዝቧል። እናቱ ትወቅሰው ጀመረ፣ ግን እሱ ምንም ምላሽ አልሰጠም። ሹሊ በባህሪው ተቆጣችና ትክክለኛ ሪፖርት ካርዱን ትጠይቀዋለች። እሱ ግን ጠፍቷል ሲል መለሰ። ፔዌይ መሳል ያስደስተዋል፣ ነገር ግን እናቱ የትርፍ ጊዜ ማሳለፊያዎቹን አትደግፍም። በመቀጠልም ወደ ምረቃ ጉዞ እንዲሄድ አልፈቀደችለትም። በንዴት ፔዌይ አባቱ እንዲሄድ እንደሚፈቅድለት በመናገር እናቱን ያበሳጫታል። ያንን ተከትሎ ሹሊ ቁጣዋን ለማብረድ እስከ እኩለ ሌሊት ድረስ መስራት ትጀምራለች። ተመልሳ መጥታ የልጇን በር ታንኳኳለች። ሳይመልስላት ሲቀርም በአውቶቡስ ማቆሚያ ማጨስ ትጀምራለች። በአቅራቢያው ባለ screen ላይ የሚጫወት ማስታወቂያ ትመለከታለች። አቅራቢው የሚመለከቱትን ሰዎች ልጆቻቸው የማይታዘዙ ከሆነ ይጠይቃል። ይህ የሹሊን ትኩረት ይስባል፣ በጥሞና እንድታዳምጥ ያደርጋታል። ሳይንቲስቶች የቅርብ ጊዜው ቴክኖሎጂ በመጠቀም ወላጆች ልጆቻቸው የፈለጉትን ነገር እንዲያደርጉ የሚያግዝ የርቀት መቆጣጠሪያ ፈጥረዋል። ሁሉንም ውሳኔዎች ለልጆቻቸው መወሰን ይችላሉ። ማስታወቂያው ግን በትክክል ምርቱ ምን እንደሆነ አይገልጽም። ከትንሽ ቆይታ በኋላ አሁን ማስታወቂያው ላይ የተመለከተችው ሰው ወደ እሷ ይቀርባል። ከዚያም እቃውን እንደምትፈልግ ይጠይቃታል። በማግስቱ ጠዋት ፔዌ ዘግይቶ ከእንቅልፍ ነቅቶ ዝግጁ ከሆነ በኋላ ወደ በሩ ሮጠ። ወደ አውቶቡስ ማቆሚያው እየሄደ እያለ አንድ ሰው ይገፈትርና ይቅርታ ይጠይቃል። በዚህ ምክንያት አውቶቡሱ ያመልጠዋል። ስለዚህ በታክሲ መሳፈር ነበረበት። የታክሲ ሹፌሩ ልጁ በተመሳሳይ ትምህርት ቤት እንደሚማር ይነግረዋል። ይሁን እንጂ ፔዌ እንግዳ ነገር እየተፈጠረ እንዳለ ያስተውላል። ፔዌ አንድ አይነት ሁኔታ እያሳለፈ ነው። ምክንያቱም ትላንት ጠዋት አሁን ካጋጠመው ተመሳሳይ ነገር ጋር ነው ያጋጠመው። ትምህርት ቤት ሲደርስ ሁሉም ተማሪ አስቀድሞ ክፍል ውስጥ ነው። የጓደኞቹን ቡድን ይቀላቀልና ቀኑ ምን እንደሆነ ይጠይቃቸዋል። እነሱም ሰኔ 7 ረቡዕ እንደሆነ በመናገር መለሱለት። ፔዌ ይደነግጥና ትላንት እንደሆነ ያስተውላል። በእረፍት ሰዓት በተመሳሳይ ትላንት የተፈጠረው ነገር ነው የገጠመው። በምረቃው ጉዞ ላይ ከሆቴል ለማምለጥ ከእንደገና እቅድ እያወጡ ነው። እናም ድጋሚ አንዲት ሴት ልጅ መጥታ ጓደኛውን ጃኬት ትጠይቀዋለች። ምን እየተካሄደ እንደሆነ ስላልተረዳ ፔዌ ዝምታ መርጧል። ከረዥም ግራ ከሚያጋባ ቀን በኋላ ወደ ቤት ይመለሳል።
ወደ ክፍሉ ገብቶ የማስታወሻ ሳጥኑን አሁንም በአልጋው ስር ላይ እንዳለ ይመለከታል። ፔይዌ ግራ ተጋብቷል እና እናቱ እንደገና አይታ እንዳትናደድ ራሱን አደጋ ላይ መጣል አልፈለገም። የሐሰት የሪፖርት ካርዱን ማህተም አድርጎ የተከፋች ለምትመስለው እናቱ ይሰጣል። እሷ በመዋሸቱ አልተቆጣችውም እና እራት እንዲበላ ጠየቀችው። በማግስቱ ፔይዌ እንደገና ከትምህርት ቤት ዘግይቷል። ተዘጋጅቶ ወደ አውቶቡስ ማቆሚያ ሮጦ ከተመሳሳይ ሰው ጋር ለሶስተኛ ጊዜ ይጋጫል። አውቶቡሱ ሲያመልጠው ልክ እንደ በፊቱ ቀን ወደ ተለመደው ታክሲ ገባ። ወደ ትምህርት ቤት ሮጦ እየሄደ ቀኑ ይመለከታል። አሁንም ሰኔ 7 መሆኑን ያስተውላል። ከትምህርት ቤት በኋላ በድጋሚ ለእናቱ የውሸት ሪፖርት ካርዱን ያሳያታል። ሆኖም በዚህ ጊዜ አልተቀበለችውም። ራሱን እንዲያስተካክል ሶስት እድሎችን እንደሰጠችው ተናገረች። ሹሊ ስህተቱን ካላስተካከለ እሱ ለዘላለም በተመሳሳይ ቀን ላይ እንደሚኖር በመናገር ታስፈራረዋለች። ያንን ተከትሎ እንግዳ የሆነ ሪሞት አውጥታ የድጋሚ ማስጀመሪያ ቦታውን ትነካዋለች። ይህ ፔዌይን ወደ ሰኔ 7 በድጋሚ ለአራተኛ ጊዜ መልሷል። ሪሞቱ በአውቶቡሱ ፌርማታው ላይ ከማታውቀው ሰው የገዛችው መቆጣጠሪያ መሳሪያ ነው። አንድ ልጅ ታዛዥ ካልሆነ ለማሰቃይነት ያገለግላል። ፔዌ ከእንቅልፉ ተነስቶ እናቱን ተናገረ። ነገር ግን ምንም ምላሽ አላገኘም። ትክክለኛው ውሳኔ እንዲያደርግና ብዙ ጊዜ እንዳያቆያት ጠየቀችው። አሁንም ፔዌ ለሚቀጥሉት ጥቂት ቀናት ምልክቱ መድገሙን ቀጠለ። በመጨረሻ ፔዌ ሲደክመው እውነተኛ ሪፖርት ካርዱን ለእናቱ ያሳያል። በመጀመሪያ ስኬቷ እጅግ በጣም ተደስታለች። ከዚያም ሌላ መሰናክል ታቀርብለታለች። ሹሊ ፔዌ የሚጠላውን ምግብ አቀረበችለት። ሪሞቱን ስለፈራ ለመብላት ተገደደ። በተጨማሪም በሚቀጥለው ቀን ጀምሮ ወደ ክሬም ትምህርት ቤት እንደሚሄድ ትነግረዋለች። ይህ ማለት ፔዌ ከጓደኞቹ ጋር መገናኘት አይችልም። ግን አሁንም እምቢ ማለት አይችልም። በሱ ክፍል ውስጥ ራሱን ጎበዝ ለማድረግ አንድ ቀን 15 ጊዜ ለመድገም አቅዷል። በዚህ መንገድ ጓደኞቹ አንድ ጊዜ የሚማሩትን ትምህርት እሱ 15 ጊዜ ይማራል። በክሬም ትምህርት ቤት የመጀመሪያ ቀን የፈለገችውን ልብስ እንዲለብስ አደረገችው። ለቀጣዮቹ 15 ቀናት ወደ ክፍሉ የመጀመሪያ ቀን መሄዱን ቀጠለ። ፔዌይ በሕይወቱ ምንም መወሰን አይችልም። ለመትረፍ ብቸኛው መንገድ መታዘዝ ብቻ ነው። ድግግሞሹ እንዲጨነቅ አደረጉት። ነገር ግን እናቱ ስለ ስሜቱና ጭንቀቱ ምንም ግድ የላትም። ከክፍሉ አንድ ቀን በኋላ ወደ ትምህርት ቤት ሄደ። የክፍል አስተማሪውን አገኘው። መምህሩ እናቱን ወደ ምረቃ ጉዞ እንዲሄድ እንድትፈቅድ ለማሳመን ይስማማል። ከእሷ ጋር ይወያያል። አዘጋጁ ማለትም አስተማሪው ስለ ፔዌ የአእምሮ ጤና ያለውን ስጋት ያስቀምጣል። ነገር ግን እሷ በውሳኔዋ ጽኑ ናት። ለልጇ ምርጡን የምታውቀው እሷ እንደሆነች በመናገር የአስተማሪውን ሀሳብ ታከሽፋለች። አንድ ቀን ፔዌ በቤተ መጻሕፍት ውስጥ እያለ ቺንግ ፋንግላን ከምትባል ልጃገረድ ጋር ይገናኛል። እሷ መሳል ትወዳለች። ስለዚህ ሁለቱ ወዲያውኑ ይግባባሉ። ስለ በርካታ ሰዓሊዎች አወሩ እና ከመለያየታቸው በፊት በሚቀጥለው ቀን እንደገና ለመገናኘት ቀጠሮ ይይዛሉ። ከተወሰኑ ቀናት ንግግር በኋላ ፔዌ ትምህርቱን ዘሎ ለአንድ ቀን ወደ ፋንግላን ቤት ይሄዳል። በሰዓሊው እናቷ አቀባበል ተደረገለት እና ሙዚቀኛ አባቷን አገኘ። ለፔዌ ከእርሱ እጅግ በጣም ተቃራኒ ቤተሰብ ናቸው። ልጆቹ ወደ በረንዳው ሄደው የውሃ ሽጉጦችን በመጠቀም ስዕል ይሰራሉ። ይህ ፔዌ በሕይወቱ ካጋጠመው በጣም አስደሳች ነገር ውስጥ የመጀመሪያው ነው። ስለ ህልማቸውና ስለ ምኞታቸው እርስ በርስ ሲነጋገሩ ፋንግላን ጥበብ ለመማር ወደ ኒውዮርክ መሄድ እንደምትፈልግ ትናገራለች። በማግስቱ ሹሊ ከፔዌ አስተማሪ ይደወልላታል እና ትምህርት ቤት እንዳልመጣ ያሳውቃታል። ሌላ ቦታ እሱና ፋንግላን በቀጠሯቸው እየተዝናኑ ነው። ፎቶ ቤት ፎቶ ይነሳሉ። ነገር ግን አስደሳች ጊዜያቸው በእሱ እናት ምክንያት ይቋረጣል። የፔዌ ስልክ hack በማድረግ ያሉበትን ቦታ አውቃለች። ምሳ ጋበዘቻቸውና ፋንግላን ስለ እራሷ ብዙ ጥያቄዎችን ጠየቀቻት። ምሽት ላይ ወደ ቤት ሲመለሱ ወደ ቤተ መጻሕፍት መሄድ እንዲያቆምና በፍጥነት ከፋንግላን ጋር ያለውን ግንኙነት ማቋረጥ እንዳለበት ትነግረዋለች። ከዚያን ፔዌ እናቱ ነፃነት እንድትሰጠው አጥብቆ ይጠይቃታል። እሷ ግን ከውሳኔዋ ፍንክች እንደማትል ተናገረች። የምትፈልገውን ነገር እንደማያደርግ ስትገነዘብ በሪሞቱ ሁሉንም ነገር ከእንደገና አስጀመረች። ፔዌ ከእንቅልፉ ነቅቶ ወደ ፋንግላንን ለማግኘት ሄደ። ነገር ግን ልታውቀው አልቻለችም። በሪሞቱ ምክንያት ከእናቱ በቀር ማንም ሰው እሱን እንደማያውቀው በማወቁ አዘነ። ከዚያን ቀን በኋላ ፔዌ በከፍተኛ ሁኔታ ይታመማል። እናቱ የቻለችውን ያህል ልትንከባከበው ሞከረች፣ ግን እየደከመ መጣ። ብዙ ጊዜ ከጓደኞቹ ጋር መጫወትና ፋንግላን ጋር በባህር ዳርቻ መጫወት ህልሙ ነው።
ነገር ግን ህልሙ መቼም እንደማይሳካ ያውቃል። ከ7 ዓመት በኋላ ፔዌ ወጣት ሆኗል እና የተረጋጋ ስራና ከፍተኛ ገቢ ያለው ሰው ሆኗል። ዢዢ የምትባል የሴት ጓደኛ አለችው። ከእናቱ ቤትም ወጥቷል። ይሁን እንጂ አሁንም ቢሆን እናቱ ሹሊ በህይወቱ ውስጥ ጣልቃ መግባት አላቆመችም እና ትቆጣጠረዋለች። ከመጠን በላይ ማጽዳት ልማዷ ወደ ልጇ ተላልፏል። ሹሊ ዢዢ ከልጇ ጋር እንድትሆን አትፈልግም። ለእሱ የምትሆን ሴት በመፈላለግ ስራ ትጠምዳለች። አንድ ቀን ምሽት እናቱ ራይሊ ከተባለች ሴት ጋር እራት ትጋብዘዋለች። እናትየው እንዳለችው ከሆነ ራይሊ በቅርቡ ከአሜሪካ ተመልሳ አጋር እየፈለገች ነው። እሷ ፔዌን ከእሷ ጋር ለማቀራረብ ትሞክራለች፣ ነገር ግን እሱ ፍላጎት እንደሌለው ግልጽ ነው። ከእራቱ በኋላ ሁለቱ ብቻቸውን ይቀራሉ። ፔዌ ለራይሊ የሴት ጓደኛ እንዳለው ይነግራታል እና እሷ ዛሬ ማታ እራት ላይ እንደምትገኝ እንደማያውቅ ይነግራታል። ከዚያን ራይሊን የአሜሪካ ህይወት እንዴት እንደሆነ ይጠይቃታል። እሷ ስለ ኒውዮርክ ስትናገር ፔዌ ስለመጀመሪያ ስለወደዳት ልጅ ያስታውሳል። ከእርሷ ጋር ያሳለፈውን ጊዜ ትላንት የተከናወነ ያህል ያስታውሰዋል። ወደ ቤት ከተመለሰ በኋላ የፋንግላንን ስም በማህበራዊ ሚዲያ ላይ ይፈልጋል። ከዚያን እሷ በኒውዮርክ ውስጥ አርቲስት መሆኗን ይመለከታል። ፊቷን ሲመለከት በልጅነቱ ያጣውን ነገር እንዲያስብና እንዲያለቅስ አደረገው። በማግስቱ እናቱ ለእረፍት ወደ አውሮፓ ይሸኛታል። ዢዢም ወደ አውስትራሊያ ለጉዞ ሄዳለች። ብቻውን ሲሆን ሪሞቱን ፍለጋ ወደ እናቱ ቤት ሄደ። ሆኖም ይለፍ ቃሉን አላወቀም። ወደ አየር ማረፊያው ስትሄድ ሹሊ ፓስፖርቷን እቤት እንደጣለችው አስተዋለች። ስትመለስ ልጇን ከሪሞቱ ጋር ከቤቱ ውጭ ታገኘዋለች። ምን ለማድረግ እንዳቀደ በቁጣ ትጠይቀዋለች። ፔዌ ሪሞቱን ይዞ እየመጣ እያለ በመሃል በመኪና ይገጫል። ፋንግላን ለመጀመሪያ ጊዜ የተገናኙበትን ቦታ ላይ ትዕይንቱ በድንገት ያበቃል። እሷም ተመለከተችውና ፈገግ ብላ ፔዌን ስትመለከተው እሱ ደግሞ ከረጅም ጊዜ በኋላ ስላያት ሲያለቅስ እንመለከታለን። ለተጨማሪ ቪዲዮዎች subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።